አርበኛ አስረስ ማረ ዳምጤ ለአማራ የሳይበር ሰልፈኞች ወይም ለማህበራዊ አንቂዎች መልእክት አስተላልፏል። ዋና ዜናችን ነው። ፋኖ በጎንደር ከተማ ምስራቃዊ አቅጣጫ የሚገኘውን የጠላትን ምሽግ መስበሩን አሳውቋል። በከተማው ዙሪያ ከባድ ትንቅንቅ እየተደረገ ነው። በዝርዝር እናየዋለን። አገዛዙ አዳዲስ የድሮን ተኳሾችንና ተተኳሾችን ከቱርክና ከቻይና ማስገባቱ ከውስጥ የመረጃ ምንጮች ተሰምተዋል። በፋኖ ላይ አዲስ ጥቃት ለመፈጸም ተዘጋጅቷል ተብሏል። እንመለከተዋለን። ወጣቶች ከተለያዩ ቦታ እየታፈሱ ወደ ውትድርና ማሰልጠኛ ተቋም እየተወሰዱ መሆኑን የፋኖ ኃይሎች እያሳወቁ ሲሆን የጥንቃቄ ጥሪም አቅርበዋል። የመረጃችን አካል ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮ like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ታማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። አርበኛ አስረስ ማረ ዳምጤ ለአማራ የሳይበር ሰልፈኞች ወይም ለማህበራዊ አንቂዎች መልእክት አስተላለፈ። የምንታገለው ጠላትን እንጂ የራሳችንን ወገን አይደለም። የአማራ ብሔርተኝነት የትግል መስመሬ ነው ብሎ የሚያምን አክቲቪስትና የ social media ተጠቃሚ አማራውን በብሔርተኝነት የተደራጀ political community አድርጎ መፍጠር ግቡ ማድረግ ይገባው ነበር። ባለፉት ጥቂት ዓመታትም ጥሩ ተሰርቶበታል ብዬ የማስበው ይህንን ዘርፍ ነው ብሏል አርበኛ አስረስም። በሀቅና በትክክለኛ የፖለቲካ ማንጠሪያዎች የተሰላ የትርክት የበላይነት መያዝ ከአውደ ውጊያው እኩል የጦርነቱን አሸናፊ የመወሰን እድል አለው። ይህንን ወሳኝ ጉዳይ ታሳቢ ያደረገ የትግል ደጋፊና የሳይበር ኃይል ተደራጀሁ የሚለውም ያልተደራጀውም ቁልፍ ተልዕኮ መሆን ያለበት ይህ ነው ብሏል። የሚዲያ ሰዎች ሊያውቋቸው የሚገቡ ሁለት ተጨማሪ ቁልፍ ጉዳዮች አሉ። አንደኛው ጸረ አማራነት የ80 ዓመታት ዕድሜ ያለው በሊትሬቸሮች፣ በዶክመንተሪዎች፣ በካሪኩለሞች፣ በፖሊሲዎች በተወሰደና በተደራጀ ፖለቲካ መሆኑን ነው። ሁለተኛው አገዛዙ የከፈተብን ሁለንተናዊ ጦርነት ማንኛውንም ስልት በመጠቀም እንደመሆኑ መከፋፈልን ስራው አድርጎ ያሰማራው ዲጂታል አርበኛ ያለው መሆኑ ነው። እናም ይህን የተረዳ አክቲቪስት ያለምንም ርኅራሄ ቀጠናዊና ቡድናዊ መከፋፈልን የሚፈጥሩና የሚያስፋፋ ከዛም አልፎ ግለሰባዊ ቁርሾ የሚያመጡ መልእክቶችን ማስተላለፍ ባልተገባው ነበር። አርበኛ አስረስ አክሎም የፋኖ አንድነት ፍላጎታችን ነው የሚል የሳይበር ተሰላፊ አንድ የመሆን ፕሮጀክቱ በጥሩ መንገድ ላይ ሲጓዝ ያልተገቡ አሉባልታዎችን በማሰራጨት መልሶ መሰናክል ለመሆን መሞከር የለበትም ሲል ገልጿል። ገና በሚገባ ያልተተነተነ፣ በህዝብ ያልተሰረጸ የአማራ ሀልዮት እንዲሁም በጠላት ላይ ብዙ ድል የምንቀዳጅባቸው የትርክት ግንባሮች ባሉበት ሁኔታ ከዋናው ተልዕኳችን የተፋቱ አደንቋሪ ሀሳቦችን ማስተጋባት ተገቢ አይደለም ሲል ነው አርበኛ አስረስ መልእክቱን ያጋራው። የጎንደር የበጋሻው ክፍለ ጦር በጎንደር ከተማ ምስራቃዊ አቅጣጫ የሚገኘውን የጠላት ምሽግ መስበሩን አሳወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ትናንት ነሐሴ 22 ቀን 2017 ዓ.ም ከቀኑ 11 ሰዓት ጎንደር ከተማ ምስራቃዊ አቅጣጫ ፈንጠር ዙሪያ በጀመረው አውደ ውጊያ ጠላት ለብዙ ጊዜ ሲጠቀምበት የነበረውን ሁለት ምሽጎች ተሰበሩ ሲል እዙ አሳውቋል። የጎንደር የበጋሻው ዘመቻ መሪ አርበኛ ሞላ ከፌን ጨምሮ ሌሎች ከፍተኛ የክፍለ ጦር አመራሮች በአካል በመሩት ኦፕሬሽን ላይ የተሳተፉት በአጼ ፋሲለደስ ብርጌድ በኩል ይላቅና ገስት ሻለቆች፣ በቃኘው ብርጌድ በኩል እንያውና ነጋሽ ሻለቆች እንዲሁም ሰሞኑን ከአማራ ፋኖ ጎንደር ጠቅላይ ግዛት እዝ አጼዎቹ ክፍለ ጦር በመወጣጣት ወደ ጎንደር የበጋሻው ክፍለ ጦር የተቀላቀሉት የሻለቃ ዋሴ የተኮላ ብርጌድ አባላት በአርበኛ መካሻው እየተመሩ የተሳተፉበት አውደ ውጊያ ሲሆን በአውደ ውጊያው ጠላት ሁለት ምሽጎችን ነቅሎ በመውጣት ሙትና ቁስለኛውን እንደ ኬሻ ተሸክሞ የፈረጠጠ ሲሆን የጠላት መጠለያ ካምፖች በእሳት ወደ አመድነት ተቀይሯል ተብሏል። የጎንደር የበጋሻው ክፍለ ጦር ጀግኖች የአገዛዝን ጥምር ኃይል በገዛ ምሽጉና ይዞታው እንዳልነበር ሲያደርጉት በአውደ ውጊያው ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። በጀግኖቻችን ታላቅ ተጋድሎ የጎንደር ከተማ ማህበረሰብ በድል እየፈነደቀ ይገኛልም ብለዋል። ውጊያው እስከ ምሽት ድረስ የቀጠለ ሲሆን ከጎንደር ማረሚያ ቤት እስከ መገጅ ድረስ የተካሄደ ነበርም ብለዋል። አዲሶቹ የሻለቃ ዋሴ ተኮላ ጀግኖች ከሌሎች የጎንደር የበጋሻው ክፍለ ጦር ጋር ያሳዩት ጀግንነት ኦፕሬሽን በሰራዊቱ በኩል ፍጹም ወንድማዊና ጓዳዊ መስተጋብር የሚደነቅ ነው ተብሏል። በተመሳሳይ የሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር ሀገረ ቢዘን ብርጌድና እስቴ ዴንሳ ብርጌድ ጀብድ ፈጽመዋል። ስማዳ መዳረሻ ጸዶዬ ከተማና ወገዳ ከተማ ያገዛዙ አራዊት ሰራዊት ሌሊት 8 ሰዓት ላይ የሀገረ ቢዘን ብርጌድ አካል የሆኑ 02 ሻለቆችን ጸዶዬ ከተማ ላይ ከበባ ለማድረግ ሙከራ ያደረገ ሲሆን የወንድሞቻቸውን መከበብ መረጃ የደረሳቸው የሀገረ ቢዘን ብርጌድ ቃኝና መሐንዲሷና ሻለቃ አንድ በጥምረት ወደ ወገዳ ከተማ በመግባት ወርቅ አምባ ማርያም፣ ገበያው መሃል፣ አክሲዮን አስተዳደር፣ ወረዳ ጽሕፈት ቤት፣ መዘጋጃ ቤትና የተለያዩ የከተማው መዳረሻዎች ላይ ውጊያ ሲያደርጉ በተመሳሳይ ጸዶዬ ከተማ ለአፈና የሄደው አራዊት ሰራዊት በሁለቱ የሀገረ ቢዘን ሻለቆችና በስቴኔንሳ ብርጌድ የተባበረ ክንድ ጅባጅብቱ፣ ክሬቸር፣ ፈሳስ፣ ላሊበላና ሌሎች መዳረሻዎች ላይ በተመሳሳይ ሰዓት ከጠዋቱ 4 ሰዓት እስከ 11 ሰዓት ሲገርፉት ውለዋል። በዚህ አውደ ውጊያ በጠላት ላይ አካላዊ፣ ሞራላዊና ቁሳዊ ኪሳራ ደርሶበታል ያለ ሲሆን ኮሩ 25 የጠላት ኃይል የተደመሰሰ እንዲሁም ቁጥሩ ያልታወቀ ቁስለኛ በካሶኒና በኤፍኤስአር እየተጫነ ተመልሷል ተብሏል።
አዳዲስ የድሮን ተተኳሾችንና ተኳሾችን ከቱርክና ከቻይና መግባታቸው ከውስጥ የመረጃ ምንጮች ተሰምተዋል። አገዛዙ በአማራ ሕዝብ ላይ ሲፈጽመው የነበረውን የድሮን ጥቃት በተጠናከረ መልኩ ለመፈጸም በአዲስ መልክ ስለመዘጋጀቱ መረጃው አፈትልኮ ወጥቷል ነው የተባለው። የመሰረተ ልማት ግንባታዎችን በማጠፍ በጀቱን ሁሉ ለጦር እየዋለ የሚገኘው የብልጽግናው ቡድን ከነሐሴ መጨረሻዎቹ ጀምሮ በአማራ ክልል የተጠናከረ የድሮን ጥቃት ለመፈጸም መዘጋጀቱን ወታደራዊ ምንጮች ገልጸዋል። ለዚህም ሲባል ከቱርክና ከቻይና መንግስት የድሮን ተተኳሽና የቴክኒክ ባለሙያዎችን ጨምሮ ተኳሾች እንዲገቡ መደረጋቸው ነው የታወቀው። ባለሙያዎቹ ደብረ ዘይት በሚገኘው አየር ኃይል ግቢ ውስጥ ማረፊያ ተዘጋጅቶላቸውና ከፍተኛ የሆነ የውሎ አበል ገንዘብ የታሰበላቸው ህዝብ እንዲጨፈጭፉ ይደረጋሉ ሲሉ ነው መረጃውን ያደረሱት ምንጮች የገለጹትም። የብልጽግና ቡድን በተለይ የትምህርት ዝግጅታቸው ከፍ ያለ ነው ያላቸውን የኦሮሞ ተወላጆችን መልምሎ ለበርካታ ወራት የቻይንኛ ቋንቋ ስልጠና እንዲወስዱ ካደረገ በኋላ ከተኩስ ጀምሮ ያለውን የድሮን ቴክኒክ ትምህርት እንዲወስዱ ወደ ቻይና መላኩ ተነግሯል። የሰልጣኞቹ ወጪ የሚሸፍነው በኤሚሬት መንግስት ነው የተባለ ሲሆን እነዚህ ምልምሎች ስልጠናቸውን አጠናቀው ወደ ሀገር ቤት እስኪገቡና ስራ እስኪጀምሩ ድረስ ነው ሌሎች ባለሙያዎች ከውጭ እንዲመጡ የተደረገው ተብሏል። እንደ አዲስ በሰፊው ይጀመራል በተባለው በዚህ የድሮን ጥቃት በተለይ የፋኖ አመራሮች ላይ ትኩረት ያደረገ ነው የተባለ ሲሆን በተጨማሪም የፋኖ ሎጂስቲክ ማከማቻ ናቸው ተብሎ በሚታሰቡ ቦታዎች ላይ ጥቃት ለመፈጸም ታስቧል ነው የተባለው። አገዛዙ ለዚህ ኦፕሬሽን መሳካት የፋኖ አመራሮች ያሉበትን ቦታና አቅጣጫ ለድሮን ኦፕሬሽኖች ጥቆማ የሚሰጥ ሰርጎ ገቦችን አሰልጥኖ መጨረሱን ነው ምንጮች የገለጹትም። ስለሆነም ይህ መረጃን የምትመለከቱ ሁሉ ለምታውቋቸውና ለምታገኟቸው የፋኖ አመራሮችና አባሎች ከወትሮ በተለየ ልዩ ጥንቃቄ እንዲያደርጉ መልእክቱን እንድታደርሱ ከወዲሁ እናሳስባለን። የፋኖ አመራሮችና አባላት ብቻ ሳይሆኑ ሁሉም የህብረተሰብ ክፍል በአንድ ላይ ተሰባስቦ ከመገናኘትና ለአደጋ ከሚያጋልጡ እንቅስቃሴዎች እንዲታቀብ መረጃውን ተደራሽ እንድታደርጉ በሚዲያችን እንጠይቃለን። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አስቸኳይ መልእክትና ማስጠንቀቂያ ለደብረ ማርቆስ ከተማና ለቀጠናው ማህበረሰብ በሙሉ አስተላልፏል። የአረመኔው የአብይ አህመድ የግል ተቋም የስርዓቱ አገልጋይ የሆነው የመከላከያ ተቋም ከሰሞኑ በአማራ ፋኖ በየዕለቱ እየደረሰበት ባለው ከባድ ምት ጦሩ በገፍ እየከዳ ሰራዊቱ እንደ ቅጠል እየረገፈበት ይገኛል። በዚህ ምክንያት የሰራዊቱ ቁጥር በመመናመኑ በሰሞኑ በተለይ ባለፉት 2 ቀናት በደብረ ማርቆስ ከተማ በመንገድ ላይ፣ በስራ ላይ፣ መዝናኛ ቦታ ላይ፣ ሆስፒታል ላይ በአጸያፊ መልኩ በሃይማኖት ተቋማት በጸሎት ላይ ያሉ ወጣቶችን በግዴታ እያፈሰ ይገኛል ብሏል ክፍለ ጦሩ። በመሆኑም በሁሉም የስድስተኛ ክፍለ ጦር ቀጠና የምትኖሩ በተለይም የደብረ ማርቆስ ነዋሪዎች እንደ ወትሮ ጥንቃቄ በማድረግ በየአካባቢው ወደሚገኙት የፋኖ ካምፖች እንድትቀላቀሉ አሊያም እንደ ወትሮ ሌሎች ማምለጫ ስልቶችን በመጠቀም ከአረመኔው ስርዓት ራሳችሁ እንድትጠብቁ ክፍለ ጦሩ እያሳሰበ ይህንን ማሳሰቢያና ማስጠንቀቂያ ጥሶ ወደ ጠላት ካምፕ የተቀላቀለ ግለሰብ በተገኘው አጋጣሚ እርምጃ የምንወስድበት መሆኑን በጥብቅ እናስጠነቅቃለን በማለት ዘውድ አለማዱኛው የስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ሰብሳቢ ነው መልእክቱን ያስተላለፈው። የአገዛዙ ሰራዊት የውጭ ሀገር ዜጎችን ጨምሮ የፕሮጀክት ሰራተኞች ላይ ከፍተኛ ግፍና ድብደባ መፈጸሙ ተነገረ። በሰሜን ወሎ ዞን ስር ከላሊበላ በኩል መስክ ሙጃ አስፋልት መንገድ ስራ ፕሮጀክት በቻይናው CCECC company እየተሰራ ያለ ሲሆን ኩልመስክ አካባቢ የሚገኘው የተከዜ ክፍለ ጦር ፋኖም ይህን ፕሮጀክት ለህዝብ ካለው ፋይዳ አንጻር ያለምንም ችግር ተሰርቶ እንዲጠናቀቅ በንስር አይን እየተከታተለው ይገኛል የተባለ ሲሆን ይህ የመንገድ ፕሮጀክት የራያ፣ የላስታና የዋግ ህዝቡን የሚያስተሳስር እንዲሁም የፕሮጀክት ሰራተኞች በጦርነት መካከል እየሰሩ ያሉ ሲሆን የአገዛዙ ሰራዊትና አመራር ግን ነሐሴ 22 ቀን 2017 ዓ.ም የሻላይ ገብርኤል አካባቢ ከሚገኘው ካምፖቻቸው በመንገድ ሰራተኞቹ ላይ ከፍተኛ በደልና ድብደባ ፈጽመውባቸዋል ብለዋል። የፋኖ ኃይሎችም ከፍተኛ ማስፈራሪያና ድብደባ ከተፈጸመባቸው የውጭ ሀገር ዜጎች መካከል የፕሮጀክቱ ተወካይ ማናጀር ሚስተር ጂ ሲገኝበት ኢንጂነር አስቻለው፣ ሾፌር ተመስገን፣ አድኖ አደመ፣ ታደሰ ሲሳይ፣ የጥበቃ ኃላፊ ሰማነ ደርብ፣ ጥበቃ ሲሳይ፣ ጀነራል ፎርማን አብይ ዘላለም፣ ፎርማን አምደ ብርሃን ባቡን ጨምሮ ከፍተኛ ዛቻ፣ ድብደባና እንግልት ደርሶባቸዋል። ይህንን እኩይ ተግባር አስፈጻሚዎች ከአገዛዙ መከላከያ አመራሮች ኮሎኔል ወይራው፣ ኮሎኔል ዘሪሁንና መቶ አለቃ ማስሬ እንዲሁም የላስታ ወረዳ ብልጽግና ካቢኔ አሰፋ ጓንጉልና የወረዳው አስተዳዳሪ ለዓለም ብርሃኑ እንደሚገኙበትም ታውቋል። በመጨረሻም የፋኖ ኃይል ማህበረሰብ ተኮር የሆኑ ፕሮጀክቶችን እንደሚደግፍና ተጀምረው እንዲጠናቀቁ ከፍተኛ ጥበቃና ድጋፍ የሚያደርግ ሲሆን ነገር ግን ብልጽግና መራሹ ኃይል ፕሮጀክቱ እንዲቋረጥ ሰራተኞቹ ለቃችሁ ውጡ እያለ ድብደባ እንደሚፈጽምባቸው ታውቋል ሲል የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጀነራል አሳምነው ኮር ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢበይን ገልጿል። በአማራ ክልል የተፈናቃዮች መጠለያ ጣቢያ ለተላላፊ በሽታዎች መጋለጡ ተነገረ። ከተለያዩ የኢትዮጵያ አካባቢ ተፈናቅለው በደቡብ ወሎ ተሁለደሬ ወረዳ ጃሬ የስደተኞች መጠለያ ጣቢያ የሚገኙ ተፈናቃዮች መኖሪያ ቤታቸው ፈርሶ ከዝናብና ብርዱ ጋር መኖር ብንለማመድም ወባና የተቅማጥ በሽታ ጤና ነሳን እያሉ ነው ተብሏል። አሁን ላይ ተቋማት ስራ በማቆማቸው ነፍሳቸውን ለማትረፍ በልመና እየታከሙ መሆኑን ገልጸዋል። የሐይቅ ጃሪ ስደተኞች መጠለያ ጣቢያ ለወረርሽኝ ከተለያዩ የኢትዮጵያ አካባቢ ተፈናቅለው በደቡብ ወሎ ተሁለደሬ ወረዳ ጃሬ ስደተኞች መጠለያ ጣቢያ የሚገኙ ተፈናቃዮች መኖሪያ ቤታቸው ፈርሶ ከዝናብና ብርዱ ጋር መኖር ብንለማመድም ወባና የተቅማጥ ህመም ጤና ነሳን ሲሉ ይናገራሉ። አሁን ላይ ከዚህ ቀደም ሕክምና በመጠለያ ጣቢያ ውስጥ ሲሰጡ የነበሩ ተቋማት ስራ በማቆማቸው ለምነን ነፍሳችንን ለማትረፍ እየታከምን ነው ብለዋል ተፈናቃዮች። እኔ በቀደም ዕለት እናቴ ታማ ነበር፣ መንቀሳቀስ አትችልም። መኪና ኮንትራት ይዘን ስንሄድ 1000 ብር ስንመለስ 1000 ብር ከፈልን። እያሳከምን ያለነው ለምነን ነው፣ አብዛኛው እየለመነ ነው ከአካባቢው ማህበረሰብ ሲሉ ገልጸዋል። በደቡብ ወሎ ዞን 11 የሀገር ውስጥ መጠለያ ጣቢያዎች አሉ። ከሰሞኑ የታማሚዎች ቁጥር በመጨመሩ ወደ ሕክምና ጣቢያው በየቀኑ ህሙማንን በማመላለስ ተጠምደናል ይላሉ አስተያየታቸው ለዶቼቬለ የሰጡ የመጠለያው ጣቢያ ነዋሪ። በነጋ ነጋ ነው ወደ ግል ሆስፒታል እየወሰድን የምናሳክመው፣ ብቻ ግን ወዲያውኑ ሕክምና ሲያገኙ ይሻላቸዋል። ውሃ ወለድ በሽታ ነው ይላሉ፣ ግን አስጊ ነው ብለዋል። የሀገር ውስጥ ተፈናቃዮች ሕክምና በነጻ ይቀርባል። በቅርቡ የወረዳ ጤና ባለሙያዎች መጥተው አይተውን ነበር የሚሉት የሀገር ውስጥ ተፈናቃይ አሁን ላይ የተቅማጥ በሽታ ገርሽቷል ይላሉ። ሕክምናውን አልቻልነውም የሚሉት ድምጻቸው ለደህንነታቸው ሲሉ እንዳንቀርጽ የጠየቁት አስተያየት ሰጪም መንግስት ወደ ቤታችን ቢመልሰን ሲሉ ይጠይቃሉ። ቤታችን ቢመልሰን ደህና ነበር፣ ባይሳካ ደግሞ እንዲሁ እስካለን ድረስ በመጠለያችን ጤናችንን መንግስት በትኩረት ቢያይልን የተሻለ ነው፣ እንዳንሞት እንድንሰነብት ከተፈለገ ብለዋል። በተሁለደሬ ወረዳና በሀይቅ ከተማ ለሚገኙ ሶስት የሀገር ውስጥ መጠለያ ጣቢያና የሕክምና አገልግሎት የሚሰጠው የተሁለደሬ ወረዳ ጤና ጽሕፈት ቤት ኃላፊ አቶ መልሳችሁ አለበል እንደሚገልጹት ከሰሞኑ የወባ በሽታ እየተያዙ ያሉ ተፈናቃዮችን አግኝተናል ብለዋል። ከ5 ቀን በፊት አምስት ሰዎች በወባ ተይዘው ተገኝተዋል። ባለሙያዎችን ልከን ምርመራ አድርገው አክመው ተመልሰዋል። በቀጣዩም ጊዜ ሁለት ሰዎች ተይዘዋል። እዛም ባለሙያዎች ገብተው እያከሙ እየመረመሩ ነው ያሉት ብለዋል። ዩክሬን ማቅ ለበሰች። ሩሲያ የድሮንና የሚሳኤል ናዳን በዩክሬን ላይ ማዝነቧ ተሰማ። የዩክሬን አየር ኃይል እንዳረጋገጠው ሞስኮ በኪየቭ ሰማይ ስር 598 የድሮን ጥቃትና 31 የሚሳኤል ጥቃት መፈጸሟን አረጋግጧል። ሩሲያ ሌሊቱን የፈጸመችው የድሮንና የሚሳኤል ጥቃት ፕሬዚዳንት ቭላዲሚር ፑቲን ከአሜሪካ አቻቸው ዶናልድ ትራምፕ ጋር በአላስካ ከተወያዩ በኋላ ለመጀመሪያ ጊዜ ነው ተብሏል። የኪየቭ ወታደራዊ አስተዳደር በበኩሉ በጥቃቱ ሕፃናት ሕይወታቸውንም እንዳጡም ተናግሯል። የመኖሪያ ሕንፃዎች ወድመዋል። በኪየቭ የሚገኙ የአውሮፓ ህብረት ቢሮ ሲወድም የእንግሊዝኛ ቋንቋ ማዕከሉ ብሪቲሽ ካውንስልም ጉዳት ደርሶበታል። ይህ ዘገባ እስከተጠናቀረበት ድረስ በጥቃቱ 48 ሰዎች ሲቆስሉ 14 ሰዎች ለህልፈተ ህይወት መዳረጋቸው ተጠቅሷል። ከሟቾቹ መካከልም አራቱ ህጻናት መሆናቸው ነው የተነገረው። የእንግሊዙ ጠቅላይ ሚኒስትር ኪየር ስታርመር በበኩላቸው የሩሲያ ድርጊት ሆን ብሎ ሰላምን ማደናቀፍና ከስምምነት ለመሸሽ የሚደረግ ሁኔታ ነው ብለዋል። ስታርመር ፕሬዚዳንት ፑቲን ህጻናትና ንጹሐንን እየገደለ ነው የሚል ወቀሳም ሰንዝረዋል። በዋና ከተማዋ ኪየቭ ላይ እንዲሁም በርካታ ህንፃዎች መውደማቸውንና የአደጋ ጊዜ ሰራተኞች ለፍርስራሹ ሰዎችን ለማውጣት ርብርብ እያደረጉ መሆኑንም ታውቋል። ጥቃቱ እጅግ ከባድ በመሆኑም ኪየቭ ሀዘኗን ለመግለጽ ስትል በነገው ዕለት ሰንደቅ ዓላማዋ ዝቅ ብሎ እንዲውለበለብ ወስናለች። በተደጋጋሚ አሜሪካን ጨምሮ የአውሮፓ ህብረትና ዓለም አቀፉ ማህበረሰብን ሲማጸኑ የነበሩት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ፑቲን ከውይይት ይልቅ የድሮንና የሚሳኤል ጥቃትን አማራጭ አድርገዋል ሲሉ ተደምጠዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።